አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በቀደመው ዘመን በኢትዮጵያ እግር ኳስ ከፍተኛ ውድድር የሚያደርጉት ጊዮርጊስና ጉምሩክ በአዲስ አበባ ካምቦሎጆ ከፍተኛ ፍልሚያ ለማድረግ በተመልካች ታጅበው ወደ ሜዳ ገቡ። የሁለቱ ቡድን ደጋፊዎች ቡድናቸውን በየህብረ ዝማሪያቸው ይደግፋሉ። ጨዋታው እየተካሄደ ባለበት ወቅት የፍጹም ቅጣት ምት ለጊዮርጊስ ተሰጠ። ፉጨት፣ ድጋፉ በየሜዳው ዙሪያ አስተጋባ። የፍጹም ቅጣት ምቱን መንግስቱ ወርቁ ሊመታው ተዘጋጀ። በቁልምጫ ሙልዬ የሚባለው የጉምሩክ ቡድን ግብ ጠባቂ ለቡድኑ አባላት እኔ ላይማ መንግስቱ ወርቁ በፍጹም ጎል አያገባብኝም በሚል በእኔ ተማመኑ የሚል ምልክት አሳየ። መንግስቱ ቅጣት ምቱን መታው። በቀኝ በኩል ጥጉን ይዞ መሬት ለመሬት የመታው ኳስ ሙልዬ እንደፎከረው ተወርውሮ ያዛት። ኳሷን ከጎሉ እንጨት ጋር አጣብቆ አዳናት። መንግስቱ ሙልዬ የመለሳትን ኳስ መልሶ ለማግባት እየሮጠ ሲመጣ ኳሷን ባንድ እጁ ቀለብ አድርጎ ለተመልካቹ እዩኝ አለ። ኳሱን ይዞ መንግስቱ ወርቁን አበሳጨው፣ እንቁልልጭ አለው። ተመልካቹ ዝም አለ። ከትንሽ ቆይታ በኋላ መንግስቱ ወርቁ ያለፈለትን ኳስ ይዞ ሲሄድ ሙልዬ ከጎል ወጥቶ ለማዳን ሲሮጥ እኩል ተገናኙ። መንግስቱ ኳሷን ለመያዝ የመጣውን የሙልዬን ቅልጥም ለመምታት አስቦ ቅልጥሙን ሲመታው ተዘረረ። ዳኛው ሲሮጥ መጥቶ መንግስቱን ከሜዳ እንዲወጣ አደረገው። በዚያን ጊዜ ቀይም ሆነ ቢጫ ካርድ ስለማይታወቅ ያጠፋ ተጫዋች እንዲሁ እንዲወጣ ነበር የሚደረገው። ጥላፎቅ የነበረው ተመልካች መንግስቱ ወርቁ ላይ ጮኸበት። በዚህን ጊዜ ብስጭቱ ጨምሮ ተመልካቹን በብልግና ምልክት ጣቱን አውጥቶ ተሳደበ። ጩኸቱ የበለጠ ጨመረ። ሁኔታውን ትሪቡን ላይ ሆነው ይከታተሉ የነበሩት ጋሽ ይድነቃቸው ተሰማ ከተቀመጡበት በፍጥነት ወርደው መንግስቱ ወርቁን አፈፍ አድርገው ያዙት። በኃይለ ቃልም ተናገሩት። እኔ ይድነቃቸው ይሄንን ነበር ያስተማርኩህ ብለው በተመልካቹ ፊት በጥፊ መቱት። መንግስቱም አቀርቅሮ ወደ መልበሻ ቤቱ ገባ። ተመልካቹም እንዲህ ነው ቅጣት ብሎ ጋሽ ይድነቃቸውን አደነቃቸው። ውድ የአዲስ 1879 አድማጮች፣ እግር ኳሳችን እንዲህ አይነት አፋጣኝ መፍትሄ የሚሰጠው ጥፊ ያስፈልገዋል። ኳሳችን ሕመም ላይ ነውና ከባድ ሕክምና እንዲሰጠው ከተፈለገ ወሳኝ ውሳኔ ሊሰጠው ይገባል። በየትኛውም መስክ ለነገሮች አፋጣኝ ውሳኔ ካልተሰጠ ነገሮች ወዳልተፈለገ አቅጣጫ ይሄዳሉና ቢታሰብበት መልካም ነው። ይህንንም መች አጣነው። ሁሉ ነገር ከመጀመሪያው ሕክምና ካላገኘ እንደሚያስቸግር ተረድተን ለመፍትሄው መስራት እንዳለብን ተገንዝበን ነገሮችን በጥንቃቄ እየፈታን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።